ሰላም ሰላም፣ በዚህ ቪዲዮ ስለ PowerPoint design ክፍል ነው የምናየው። እንግዲህ PowerPoint ኣችንን ስንጽፍ የፈለግነውን ዲዛይን መከተል እንችላለን እና built in design ኦች አሉ። እነሱን ከፈለግን እዚህ ጋር ዲዛይን የሚለው ስር እንመጣለን። እዚህ ጋር የፈለግነውን መምረጥ እንችላለን ማለት ነው። ልክ cursor ሯን እሱ ላይ ስናደርገው ዲዛይኑን ያሳየናል ማለት ነው። ይኸው እንደዚህ የተለያዩ ዲዛይኖች አሉ። እዚህ ጋር የፈለግነውን መምረጥ እንችላለን እስከ መጨረሻው፣ ወይም ደግሞ ከ browse ማድረግ እንችላለን ሌላ theme ኦችን ከፈለግን ማለት ነው። So እንደዚህ መርጠን ዲዛይናችንን የፈለግነውን ማድረግ እንችላለን። Click ስናደርገው እንደዚህ ያመጣልናል ሁሉንም slide ኦች፣ second slide ኡንም ሁሉንም እንደዚህ ዲዛይኑን format ኡን ይቀይርልናል ማለት ነው። So እዚህ ጋር የ PowerPoint ቷን size መቀነስና መጨመር ከፈለግን slide size የሚለው ጋር እንሄዳለን። እዚህ ጋር የ slide ኡን size ማለት ነው። So እዚህ ጋር 4 by 3 አለ standard፣ wide screen አለ። ሁለቱንም ስታደርጉት የተለያየ እንትን ነው የሚያመጣልን። Ensure fit አድርጌ ይሄ size ኡ ይለያያል ማለት ነው። So እንደፈለግን መቀየር እንችላለን። Custom slide ወይም የራሳችንን width ኡንና height ኡን እዚህ ጋር ሰጥተነው የራሳችንንም ማስገባት እንችላለን። Portrait ከሆነ portrait፣ landscape ከሆነ landscape አድርገን ማስገባት እንችላለን ማለት ነው። እንደገና የ PowerPoint ኡን ይሄ የ slide ኡን ጀርባ ወይ background ኡን format ማድረግ ከፈለግን እዚህ ጋር የፈለግነውን color ማስገባት እንችላለን። Solid fill ስንለው የራሱን የሆነ ቀለም መርጦ ያስገባልናል። ቀለሙን እንደዚህ መምረጥ እንችላለን ከፈለግን። እዚህ ጋር ካደረግነው እንደዚህ ይሆናል። የፈለግነው ቀለም ላይ አድርገን መምረጥ እንችላለን ማለት ነው። Gradient fill ደግሞ ሁለት የተለያዩ ቀለሞችን አምጥቶ አሁን ነጭና ይሄ ወደ burgundy የሚጠጋ ነገር ይመስለኛል በዚህ ያደርገዋል። Color ኦችን መምረጥ እንችላለን። Direction ኑን መምረጥ እንችላለን። Type ኡን መምረጥ እንችላለን። Gradient ኡን preset ን ማድረግ እንችላለን ማለት ነው። Position ኑን፣ transparency ውን ማስተካከል እንችላለን። እዚህ ጋር brightness ኡንም ማስተካከል እንችላለን። እነዚህ የተለያዩ የ background format የምናደርግባቸው method ኦች ናቸው። እዚህ ጋር ፎቶ ማስገባት እንችላለን። ከፋይላችን ሊሆን ይችላል። ካለን ፎቶ እንደዚህ ማስገባት እንችላለን። ወይም ደግሞ ከኦንላይን ሊሆን ይችላል። እዚህ ጋር ኢንተርኔት ስለሌለው ነው የኔ። ከኦንላይንም ፎቶውን አስገብተን background ኡን ማስተካከል እንችላለን ማለት ነው። እዚህ ጋር ደግሞ pattern fill ነው የሚያደርግልን። የተለያዩ pattern ኦች አሉ። እነዚህን pattern ኦች የምንፈልገውን መርጠን አንዱን መጠቀም እንችላለን ማለት ነው። So እንደዚህ ካደረግን በኋላ ሁሉም slide ኦች ላይ apply እንዲሆን ከፈለግን እዚህ ጋር apply all የምትላለች apply all እንለዋለን። ሁሉም slide ኦች ጋር apply ይሆናል ማለት ነው። የዛሬው ቪዲዮ ስለ ዲዛይን ነበረ። ቀጣይ ስለ transition እናያለን። መልካም ቆይታ።